ስሜ ክብነሽ አበባ እባላለሁ። ከላፍቶ አካባቢ ነው የመጣሁት። በዚህ ስፍራ ላይ እግዚአብሔር ብዙ ነገር ነው ያደረገልኝ። ካረጉልኝ ነገሮች ሁለት ነገር ነው የምመሰክረው። ጌታ ብዙ ነገር አድርጎልኛል። የተተፋው እንደ ዮንያስ የተተፋው ሰው ነኝ። ከተዋጥኩበት ከተበላሁበት በቃ ምን ብዬ ልግለጻችሁ? በጣም ከተቅበዘበዝኩበት ጌታ እንዲህ በቃ ዮንያስን በይብስ አብስቶ በሜዳ ላይ አውጥቶ እንዲተፋ አሳን እንዳዘዘው ጌታ ኢየሱስ ክርስቶስ እኔን ያስተፋኝ ሰው ነኝ እና በጣም ማመሰግነውና የሆነልኝ ነገር በዚህ church ላይ 2009 ዓመተ ምህረት በእግዚአብሔር ሰው በነቢይ ኤርምያስ በኩል የተጸለየኝ ጸሎቶች ናቸው ነውና እኔ ብዙ ማይመች አካሄድ እሄድ ነበረ በልጅነቴ። Almost ወደ 8 9 ዓመት አካባቢ ላይ ነው። ከ9 ዓመት በፊት በግድ ተደፍሬ ነበረ። የሚሰራበት ስራ ቦታ ነው፣ ሹፌሬ ነው እና በግድ ነው የደፈረኝ። በሱ መልእክት ይመጣልኝ ነበር። በዚህ ጉባኤ ላይ መሀል ላይ ሆኜ በልጅነትሽ የተደፈርሽ እያለ የእግዚአብሔር ሰው መልእክት ያመጣልኝ ነበር። በእግዚአብሔር ሰው ነቢይ ኤርሚያስ በኩል ጌታ ይናገር ነበር። መልእክቱ የኔ ነው። ወጣሁኝ እያለቀስኩ። ከወጣ በኋላ ጸለዩልኝ። እንደ አጋንንት ነው ጮኸ የወጣው።
በመደፈር ብድግ በይ። የኔም ቤት እስቲ ስለ አንድ መጥፎ ጫካ ታሪክ ንገሪ።
ቡርጂ ልዩ ወረዳ የሚባል ሀገር ላይ 97 ላይ የመጀመሪያ ነው ስራ ምግብ በመስራት ውሃ ለሚሰሩ ሰራተኞች ሄድኩኝ። ሹፌር ነው በማታለል ልክ በሄድኩ ማታ ነው አንኳኳ ገባ። በላይ ላይ ወጥቶ በአንዴ ደፍረኝ የእግዚአብሔር ሰው።
ምንድን ነው መጥፎ ጫካ?
ቡርጂ ልዩ ወረዳ የሚባል ጫካ ውስጥ ነው አልፈን ሄድ ነውና እዛ ሀገር ነው የተደፈርኩት።
ጫካ ውስጥ ቤቱ ጫካ ውስጥ ነው።
ጫካ ነው በጣም። እዛ ምግብ ለማዘጋጀት ነው ለዛ ሰራተኞች የሄድኩት።
ጫካ ነው ወይስ በረሃ ነው?
በጣም ጫካ ነው። ምንም በቃ ስልክ እንኳን የሌለበት ሀገር ነው። እዛ ምግብ ለመስራት ነው የሄድኩት እኔ ለነሱ ማለት ነው። ሹፌር ነው።
እኔ እግዚአብሔር ስለዚች ሴት ፈርዳለሁ አለ። ተነሺ።
መንፈስ ቅዱስ ኢየሱስ ያሰማኝ።
አንዴ አንዴ ተንበርከኪ።
ወይኔ ጌታ ደረሰልኝ።
አንዴ ጸጥ በይ፣ ዓይንሽን ጨፍኝ። ሞትን ድል በነሳው በጌታ በኢየሱስ ስም የበረሃ አውሬ በዓላማ የተላከባት ሕይወቷን ለማሳጠር የገባህ በመድኃኒት ኃይል በደፈራት ወንድ ላይ በሱ ላይ የዘር ክፉ መንፈስ አቅበዝባዥ እላዩ ላይ ያስቀምጣችሁ የዚችን ሴት ሕይወት ያጨለማችሁ አሁን ሞትን ድል በነሳው በጌታ በኢየሱስ ስም አጋንንት ከላይዋ ላይ እየጮክ በኢየሱስ ደም ምሽግህን አፈርሳለሁ። ውጣ፣ ወደ ጥልቅ ግባ። ደሟን ከእግሯ ጫፍ እስከ ፀጉሯ ድረስ በየትኛውም መንገድ መቀመጥ አትችልም። ውጣ በልጮ።
ልመናዬን ሰላማይልኝ ኢየሱሴ።
ብድግ በይ፣ ብድግ በይ፣ ሂጂ በኢየሱስ ስም።
ከዛ በፊት ግን የሆነልኝ አንድ ነገር ነው።
ከዛ ከመደፈር የተነሳ ብዙ ተስፋ እቆርጣለሁ፣ ብዙ ይቅበዘበዝ ነበረና ከማይጣመር መንገድ አካሄድ ሄጄ ነበረ። በዛ case አንድ 2009 ላይ ነው ትዳር እንደ ትዳር ጓደኛ ነበረኝ። እሱ መንፈስ አሰራር ነበረው። ከኔ ጋር ተጣልቶ ምናምን ሲለየኝ አንድ ወር ጽንስ ነበረኝ። እንደሱ ሆኜ ጤና ኩየራ ሆስፒታል ሄድኩኝ። ይታጠብልኝ ብዬ አስረዳዋቸው። ከታጠበ በኋላ መጣ ወደ አዲስ አበባ። መጥቼ እያለሁ ህይወቴ በጣም ይቅበዘበዝ ነበር። ተስፋ መቁረጥ ውስጥ አንዴ አመልካለሁ፣ አንዴ ወድቃለሁ፣ አንዴ እነሳለሁ። በጣም በጣም በብዙ ፈተና ውረድ እያለሁኝ ምንም ነገር የለኝም፣ ምበላ ምጠጣ የለኝም። ተስፋ ቆርጬ ስራ ለመፈለግ ሄድኩኝ። ደላሎቹ ጋር ሄድኩኝና ስራ ፈልጌ ነው ስላቸው ቢዝነስ ስራ ትሰሪያለሽ ወይ ይሉኛል። ከዛ በኋላ ቢዝነስ ስራ ምን እንደሆነ አላውቅም እኔ፣ ምክንያቱም አካሄዴ ምንም ቢሆን ብዙ ዋጋ ቢከፍልም ብዙ ምድረ በዳ ላይ ቢሰራም እንዲህ ቅድስና ያለ አካሄድ ነበረ። ከተደፈርኩ ኋላ ነው ብዙ ፈተና ውስጥ የገባሁትና ከዛ ቢዝነስ ምን እንደሆነ አላውቅም። ምትከፍዪ የደላላ 200 ብር ነው ስለኝ ከፍዬ ወደ ዘነበ ወርቅ ይዞኝ ሄዱ። ከሄዱ በኋላ መሻ፣ 11 ሰዓት ሆነ። ቁጭ ብያለሁ። አያምርም፣ ጭልምልም ያለ ቤት ነው፣ ጭፈራ ቤት ነው አያለሁ። እዛ ቦታ ግን ጌታ አግኝቶኛል። እይታዬን እንዲሆን መንገዱን አሳይቶልኛል። እያየው ጌታ ሆይ ሲኦል እንድገባ በጎ ፍቃድ ነው ወይ ለአንተ? እኔ ህይወቴ በልጅነቴ ቢበላሽም በዚህ መንገድ ቢሄድም ሲኦል ልገባ ፍቃድ ነው ወይ እያልኩኝ ከጌታ ጋር እያለቀስኩ እያለሁ መሻ፣ 3 ሰዓት አካባቢ ሆነ። ከዛ ይሄ የሚለባበሱ ሴቶች የሚቀባበቱ መጥተሽ አትስተካከይም ወይ አትቀባቢም ወይ እንዴት ነው ሚሰሪ ምናምን እያሉኝ እያለቀስኩ እምባዬ ያነባል። አፌን አልከፍትም ፈርቻለሁና እምባዬ እያነባ ሰውየው የወሰደኝ ሰውየው ባለቤቱ መጣና እንዲህ አይነት ስራ ሰርተሽ አታውቂም ልጄ ምናምን ስለኝ እኔ አላቅም፣ ቢዝነስ ስራ ሲባል ስራ ነው ብዬ ነው የመጣሁት፣ እንዲህ አይነት ነገር ውስጥ ገብቼ አላቅም እያልኩ እምባዬን እያነባው አንድ በጣም የሚወዳት እህቴ ያለች በስጋም ዘመድ ናት። ወዲያውኑ ደወለች፣ ስልክ ደወለችና የት ነው ያለሽው? የት ነው ያለሽው ስትለኝ ሩቴ እኔ ያለሁት እንዲህ አይነት እንዲህ አይነት ቦታ ነው፣ ዘነበ ወርቅ የሆነ ሆቴል ውስጥ ነው። ምን አይነት ስራ ልሰራ ነበር የሄድኩ? ቢዝነስ ስራ ብለው ነው የወሰዱት፣ ግን አያምርም፣ ያስጠላል በጣም፣ ሲኦል ልገባ ነው ስል በኢየሱስ ስም አትበይም አትበይም ውጪ እያለችኝ ስትል እንዴት ልውጣ? ተይዣለሁ፣ ንብረት ልብሴ እዛ ነው፣ ስልኬን ይዟሉ። እንዴት ልውጣ ስላት እሷ ከምሽቱ ላዳ ይዛ ከምሽቱ 3 ሰዓት ላይ መጣች። አድራሻውን ስናገር ምንም ስልኩም ልብሱም ይቅር ውጪ ብላኝ ይዛ ወጣች። ተናጠቀችኝ ማለት ነው። ጌታ ከዛ በኋላ እኔስ church ይዤሽ እሄዳለሁ፣ Jesus TV ነቢይ ኤርሚያስ church ይዤሽ እሄዳለሁ፣ አንቺ ጌታን እያመሰገን እያገለገልሽ ብዙ ነገር እያደረግሽ አትበይም ብላኝ በሳምንቱ church ይዛኝ መጣች። እዚህ መጣ። መድረኩ ወደዛ አካባቢ ነበረ። ቃል እየተሰበከ እያለ ሆዴን ይቆርጠኛል። ሰውነቴ እምብርቴ ሁሉ በቃ እንደ ሚጥ ነገር እየቆረጠኝ እያመለክን እያመለክን ለብዙ ታማሚ ከጸለየ በኋላ የእግዚአብሔር ሰው መርገም ተሰበረ፣ መርገም ተሰበረና አሉና ሶስቴ እንዲመቱኝ። ከዛ በኋላ ራሴ ሰላም ሆንኩኝ፣ ፈጽሞ ሰላም። በቃ ኢየሱስ ጌታ ነው። ፈጽሞ እረፍት ሆነልኝ። ከመቅበዝበዝ ወራት ተተፋው። ብዙ ነገር ነው እዚህ church ላይ የሆነልኝና ከዛም በቃ ሁለተኛ እንደገና 2010 ላይ አይኔ በጣም ታመምኩኝ። እንዲህ light ማየት አልችልም። መኪና ፍሬቻ ምንም ማየት አልችልም። ለሰው አይታይም፣ ለእኔ ግን እምባዬ ደም ነው የሚመስለው የሚፈሰው። በጣም በቃ ከአይኔን ሲያመኝ እንዲህ ብርሃን ምናምን ሳይ የፍሬቻ ሳይ አይኔ ይጠቁራል። ለማን ልናገር? እኔ እናቴ የለችኝም። ቤተሰቦች እህቶቼን ማስተምራቸው እኔ ነኝ። ጌታ ሆይ ለምንድን ነው እያልኩኝ እያነባ ጀርመን ክሊኒክ መጣውና ይሄንን ወረቀት ተመረመርኩኝ። ከዛ ቤት ብትሆኚ ጨለማ ላይ ብትሆኚ መነጽርሽን ከአይንሽ እንዳታወጪ፣ አይንሽ በጣም አብሶም ይሄኛው አይን ልፈስ ነው ምናምን አሉኝና አዘዙኝ ይሄን መነጽር። ጌታ ሆይ ከብዙ ፈተና እኔን ነፃ እያወጣ በጉባኤ ላይ እየተናገርከኝ እያልኩኝ እየጸለይኩ በቃ ተመልሼ ሄድኩኝ። መነጽሩን አዝዤ በ15 ቀን ተቀጠረና ከዛ በሳምንቱ መጣ። እንዲህ በዛ መስመር በዘይት የዘይት ቀን ነበር እየጸለዩ እያሉ እኔ አጠገብ ሲደርሱ መነጽሬን እንዲህ አነሳውኝ። መነጽሩን እርጭት አድርጎ ሲጸልዩ እንግዲህ ግንባሬን ነክቶ አለፉ። አሜን ብዬ አመስግኜ ጌታን አመስግኜ መነጽሩንም አላረኩትም። በቃ አምልኬ ጨርሰን ስንሄድ መጀመሪያ የሚረብሸኝ ይሄ የታክሲ light ኡ ምኑ ምኑ በቃ ምንም አላመመኝም። እንዲህ የሚወጋኝ እምባ የሚፈሰው ምንም አልሆነ። በቃ ፈውስ ሆነልኝ እኮ ጌታ ደረሰኝ ለዓይኔም እያልኩኝ እያመሰገንኩ ቤቴ ገባው። ጌታ ኢየሱስ ይባረክ። ይኸው ስንት ወሬ መነጽሬን አድርጌ አላቅም።
ምን አልልም። Light አልፈራ፣ ቴሌቪዥን አልፈራ፣ መጽሐፍ ቅዱስ ባነ ምንም እምባ የለ፣ ሰላም ሆኖልኛል። ለህይወቴ ፈጽሞ ሰላም መኖር ሆኖልኛል። ጌታ ኢየሱስ ስሙ ይባረክ። እዚህ church ላይ ያልተፈታ ቃጠሮ የለም። ጥቂት ነው እያወራ ያለሁት። በቃ ነፃ መተፋት ሆኖልኛል። ጌታ ኢየሱስ ስሙ ይባረክ። አመስግኑልኝ። ጌታ መሐሪ አምላክ ነው። ይቅር ባይ ነው። እሱ ይቅር ባይ ነው። ደራሽ አምላክ ነው። ሃሌሉያ። ጌታ ኢየሱስ ይባረክ። በጣም ነው ማከብራቸው ነቢይ ኤርሚያስን በጣም ነው። ይሄን ግቢ ስደርስ ነው እኔ ሰላሜን ማገኘው። እንኳን ቤት ቁጭ ብዬ የተከራየሁባት ቤት ቁጭ ብዬ Jesus TV ን ድምፅ ቀንሼ ሳይ ውስጤን ላይ ነው መንፈስ ቅዱስ ሐሴት የሚያደርገውና በጣም thank you እላችኋለሁ። አባቴን አመሰግናለሁ። ጌታ ኢየሱስ ስሙ ይባረክ። መኖሬ እሱ ሕያው ነው። የዘላለም አምላክ የእንደገና አምላክ ነው። የሚያስተፋ የሚያወጣ አባት ነው። አኑሮኛል በሕይወት ዛሬም ይሄን ስፍራ እንድረግጥ አድርሶኛል። ክብር ለአብ ለወልድ ይሁን። ሃሌሉያ። መንፈስ ቅዱስ ስም ይባረክ። አመሰግናለሁ ኢየሱስ።
ጌታ ይባረክ። አሁን ያ ቆሻሻ መንገድ ሁሉ ትተሽ አሁን ከጌታ ጋር ነው ያለሽው።
አዎ፣ ከጌታ ጋር በቃ እረፍቴ ነው። ምንም ባይኖረኝ ምን በላለሁ የሚል ቀን እሱ መብያዬ ሆኖልኝ እርፍ ብዬ ነው ያለሁት እና ጌታ ስራም ሰጥቶኝ እየሰራው ነው። የግል ድርጅት ነው የምሰራው ተላላክነት 2500 ብር ደሞዝ ሆኖልኛል። በቃ እርፍ ብዬ ነው ቤት ተከራይቼ ያለሁት። ጌታ ይባረክ። ከኔ አልፎ እህቶቼን አስተምራለሁ። በቃ ጌታ አሳርፎኛል። ያሳርፋችሁ ላለሁ ኢየሱስ ያድናል። የእንደገና አባት ነው እሱ። ይቅር ባይ ነው። ህይወትን የሚሰጥ ነው። ለጨለመ ብርሃንን የሚሰጥ አምላክ ነው። እውነት እንደኔ ያላችሁ በ Jesus TV my God የምትመለከቱም ያላችሁት ብትኖሩ እኔ የማወራው እሱ ለወደቁት የሚደርስ አምላክ ነው። እሱ ላዘኑት መጽናናትን የሚሰጥ አምላክ ነው። ብቻዬን ነኝ ወየው ለሚል ህይወትን የሚሰጥ አምላክ ነው። ይህን እንድትመለከቱ ጌታ ኢየሱስ ክርስቶስን እንድትከተሉ እኔ እላችኋለሁ። እግዚአብሔር ስሙ የተባረከ ይሁን። አሜን።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ጌታ ይባረክ።